አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ የፋኖ ኃይሎች በአማራ ክልል ርዕሰ መዲና ባህር ዳር ዙሪያ በመንግስት ኃይሎች መገኛዎች ላይ ጥቃት ማድረሳቸውን ገለጹ። የብልጽግናው መንግስት በብሔራዊ ቴሌቪዥኑ እንዲተላለፍ ያደረገው የፋኖ ቤተሰቦች ይታሰሩ ጥሪ መነጋገሪያ ሆኗል። በቀዳሚነት በዝርዝር የምንመለከተው ጉዳይ ይሆናል። ምክትል ጠቅላይ ሚኒስትሩን ጨምሮ የብልጽግናው ከፍተኛ ሹማምንት ተከፈተብን የሚሉትን ዘመቻ ተናግሯል። በሚዲያ የሚከናወነውም የታሪካዊ ጠላቶቻችንና ባንዳዎች ተግባር ነው ሲሉ ተሰምቷል። ይህንንም ይዘናል። የህወሓቱ አመራር የእነ አቶ ጌታቸው ረዳን ቡድን የፌደራል መንግስት በትግራይ ወታደራዊ ዘመቻ እንዲኖረው እየጠየቁ ነው ሲሉ ተናግሯል። የስምረት አመራር አባሉ ደግሞ ህወሓትን ከትግራይ ህዝብ ጥቅም በተጻራሪ የቆመ ስብስብ ነው ሲሉ ገልጸውታል። እነዚህና ሌሎች መረጃዎች የተካተቱበትን አንድ ዘገባም እናስቃኛችኋለን። የመንግስት አመራሮች በእስራት ተቀጥተዋል ተባለም። የ8ና 4 ዓመት ጽኑ እስራት እንደተፈረደባቸውም ነው የተገለጸው። ተጨማሪ አለን። በኢትዮጵያ ሰሞነኛው ከባድ ዝናብ በሰው ህይወትና ንብረት ላይ ጉዳት እያስከተለ ነው። በቢሾፍቱ በረዶና ንፋስ የቀላቀለ ዝናብ ሁለት ሰዎችን ገድሏል። በአማራ ክልል ሰሜን ወሎ ከረጅም ድርቅ በኋላ የጣለ ዝናብ ትምህርት ቤትና ተፈናቃይ ካምፕን አውድሟል። ሰዎች ላይም ጉዳት አስከትሏል። በአፋር ክልል የሰው ህይወትን ሲነጥቅ 26,000 ሰዎችን ያፈናቀለ አውሎ ንፋስም ተከስቷል። እነዚህን መረጃዎችንም እንቃኛለን። ኔታንያሁ ጋዛን ሙሉ በሙሉ የመውረር እቅዳቸውን ለጸጥታ ካቢኔያቸው ሊያቀርቡ ነው። ውሳኔው ተወስኗል። የጋዛ ሰርጥን ሙሉ በሙሉ ለመቆጣጠርና ሐማስን ለማሸነፍ ነው የምንሄደው ሲሉ አንድ ባለስልጣን ተናግሯል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። የፋኖ ኃይሎች በአማራ ክልል ርዕሰ መዲና ባህር ዳር ዙሪያ በመንግስት ኃይሎች መገኛዎች ላይ ጥቃት ማድረሳቸውን ገለጹ። የብልጽግናው መንግስት በብሔራዊ ቴሌቪዥኑ እንዲተላለፍ ያደረገው የፋኖ ቤተሰቦች ይታሰሩ ጥሪ መነጋገሪያ ሆኗል። በክልሉ ጦርነት የሰላማዊ ዜጎች የሚደርስባቸው ሰቆቃ ተደጋግሞ ሲዘገብ የቆየ ነው። አሳውን ለማጥፋት ባህሩን ማድረቅ የሚል መርህ ያለው አገዛዙ በኦሮሚያም በአማራ ክልልም ህዝቡን በማጥቃት የሚፋልሙትን ኃይሎች ለማንበርከክ ሰርቷል። ፊልድ ማርሻል ብርሃኑ ጁላ በአንድ ወቅት ይህንን ሲናገሩም ደባልቀን ህዝቡን ብንመታው ጽንፈኛውን ህዝቡ እንዳይደብቀው ያደርገው ነበርም፣ ራሳቸውንም ይገጥማቸዋል ሲሉ ሰምተው ነበር።
በጥናት ላይ የተመሰረተ አይናችን እያየ ታጥቆ ተደራጅቶ የሚንቀሳቀስ ጸረ ሰላም ኃይል ለይተን ነው እንጂ የምንመታው ህዝብ አንመታም። በድሮ ዝም ብለህ ጨፍልቀህ ደባልቀህ የምትመታ ከሆነ እስካሁን አይቆዩም። እንደ ህዝቡም አይደብቃቸውም። ወይ አብሮ ይሄዳል ወይ ደግሞ ይገጥማል። ራሱ አታስመታኝ ብሎ ይገጥማል።
ከቅርብ ጊዜያት ወዲህ ደግሞ የፋኖ አመራሮችን ቤተሰቦችን ኢላማ በማድረግ ጥቃቶች ሲደርሱ ተስተውሏል። ለልጅ ጥፋት አባትና እናትን የሚቀጣው ብልጽግናም የፋኖ ወላጅ አባት በመሆናቸው ከሰሞኑ አበበ ፈንታው የተባሉ የፋኖ አመራር ወላጅ አባትን ቆቦ በአንድ ቤተ ክርስቲያን ቅጥር ግቢ ውስጥ እንደገደላቸውም የሚዘነጋ አይሆንም። ባለፉት ቀናት ደግሞ ሆንዳሽ በተባለ አካባቢ የፋኖ ኃይሎች ያደረሱትን ጥቃት ተከትሎም በርካታ ሰዎች የፋኖ ድጋፍ አላችሁ በሚል እንዲታሰሩ ተደርጓል። አሁን ደግሞ ይህንን ብሔራዊ አድርጎት በብሔራዊ የቴሌቪዥን ጣቢያውም አቅርቦታል። በኢቲቪም ህዝቡ የፋኖ ቤተሰብ እንዲታሰር እየጠየቀ ነው በሚል ከአዊ ዞን አካባቢ ተጠየቅን ሲልም አሰራጭቷል።
ምንድን ነው ሰላሙ? እንዴት ነው ሰላም የሚቀጠለው? እንዴት ሆኖ ሰላም ማስራት የምንችለው? ስለዚህ እንዳዊ ተናጋሪ ይህን ድርጊት የፈጸሙ አካላት የት ነው ያሉ? ቤተሰብ እዚህኛው ጋር ስለሆነ ቤተሰቡ መጀመሪያ ወንጀለኛ እንዲገባ ከተፈለገ ቤተሰቡ በህግ ቁጥጥር ስር ጥላ መሆን አለበት፣ መዋል አለበት። አለ በቃ እዚህ ነው ያሉ እነዚህ በቁጥጥር ስር መዋል አለበት። ከዛ በኋላ ነፍሰ ገዳዩ ይህ አጥፊ የምንለው አካል በራሱ ይዞ መጥቶ ይገባል።
የብልጽግናውን አገዛዝ የፕሮፓጋንዳ አቅጣጫ እንዲህ ግልጽ የሚያደርግ ዘገባ በኢትዮጵያ ቴሌቪዥን ሲሰራጭ ቢውልም ለልጅ ጥፋት እናትን የምንገድል ሰዎች ሆነናል የሚሉ የቀድሞ የብልጽግና ባለስልጣናትና ፖለቲከኞች ግን እስር ቤት ናቸው። የሆኖ ሆኖ በመሰል ፕሮፓጋንዳ ታጅቦ የቀጠለው የአማራ ክልሉ ጦርነት 2 ዓመታትን አገባዶ ሶስተኛ ዓመቱን መቁጠር ጀምሯል። ትናንት ከነበሩ የውጊያ ገጽታዎች ውስጥም ባህር ዳር ከተማ ዙሪያ በተለይም በአየር ማረፊያው አካባቢ የደረሰው ቀዳሚ አብነት ይሆናል። የፋኖ ኃይሎች ጠንካራ ይዞታዎች ተብለው ላለፉት 2 ዓመታት ከሚገለጹ ስፍራዎች መካከል የአቸፈር ሜጫ አካባቢ የሚጠቀስ ሲሆን ትናንትም የመንግስት ኃይሎች ወደዚህ ቀጠና ጥምር ኃይል የሚሉትን ወታደራዊ ስምሪት መስጠታቸው ተሰምቷል። ይህንን ተከትሎም የፋኖ ኃይሎች ደግሞ በሌላ አቅጣጫ ወደ ከተማዋ መውጫ አካባቢዎች በመጓዝ ጥቃት አደረሰን ይላሉ። ሁለት የክልሉ የጸጥታ ኃይሎች መገኛ ኬላዎችና አንድ ካምፕ ደግሞ ይህ ጥቃት የደረሰባቸው ስለመሆኑም ያክላሉ። ከክልሉ ርዕሰ መዲና ባህር ዳር በጥቂት ኪሎ ሜትሮች ርቀት ላይ በሚገኘውና ወገልሳ ባለው የራዳር ጥበቃ ስፍራ አካባቢ እንደዚሁም አየር ማረፊያ ቅርብ ርቀትና መሸንቲ የመንግስት ኃይሎች መገኛዎች ላይም ጥቃት የተሰማባቸው ሆነዋል። የደረሰው ሰብአዊና ቁሳዊ ጉዳትን በተመለከተ ግን የታወቀ ነገር የለም። እንዲያም ሆኖ በእነዚህ ከጭንታ እስከ ወገልሳ ባሉ አካባቢዎች በመንግስት ኃይሎች በኩል የከባድ መሳሪያ ተኩስ ይሰማ እንደነበር ታውቋል። ምክትል ጠቅላይ ሚኒስትሩን ጨምሮ የብልጽግናው ሹማምንት ተከፈተብን የሚሉትን ዘመቻ ተናግሯል። በሚዲያ የሚከናወነውም የታሪካዊ ጠላቶቻችንና ባንዳዎች ተግባር ነው ሲሉ ተሰምቷል። የብልጽግናው መንግስት ለሀገር ውስጥ ጦርነቶች የሚያሰለጥነው ታጣቂ ሰራዊትን ብቻ ሳይሆን የሚዲያ ሰራዊትንም ጭምር ነው። እንዲያም ሆኖ የሚፈጽማቸው በደሎችና በሀገሪቱ ላይ ያስከተለው ጉስቁልና በሚዲያ ዘመቻ ከመሸፈን ያለፈ ሆነና ጦርነት፣ ግድያ፣ ረሃብ፣ እገታና ሌሎችም ኢትዮጵያን ያለ መገለጫ አድርገዋታል። ስለ ተራቡ ዜጎች፣ በጦርነት መካከል ስላለ ህዝብ፣ ስለ ስደትና የኑሮ ውድነት ስለሚፈትናቸው ኢትዮጵያን መናገር በብልጽግናው መሪዎች ዘንድ ባንዳነት የሚል ትርጓሜ ይሰጠዋል። ስለ 4 ኪሎ ውብ አምፖሎች፣ ስለ ኮሪደር ልማቱ ዘንባባዎች የማያወሩትም በጎ የማያወሩ ሁለት አካላት የሚል መደብ ተሰጥቷቸው በምክትል ጠቅላይ ሚኒስትሩ በኩል ባንዳ ተብለዋል።
በጎ የማያወሩ ሚዲያዎች፣ የማያወሩ ጠላቶቻችን በጣም ብዙ ናቸው። ከውስጥም ይሄ ከዚህ በፊት ያለው ነጻነታችንን አሳልፈው ለመሸጥ የሚፈልጉ በእኛ አጠራር ባንዳ የምንላቸው አካላት ይኖራሉ። ብዛታቸው ትንሽም ይሁን ትልቅ። ከውጭ ደግሞ ታሪካዊ ጠላቶቻችን የምንላቸው አሉ። በተለያየ ምክንያት።
ሰሞንኛው የብልጽግና ሹማምንት የሚዲያ ዘመቻዎች አሉብን ማብራሪያዎች ቀጥለው የብሔራዊ ባንክ ገዢው ማሞ ምህረቱም ይገኙበታል። ብልጽግና የሀገሪቱን ፖሊሲ ለነ አይኤምኤፍ መሸጡን ተከትሎ በቅርቡ የወጡ ሪፖርቶች ዜጎች የተፈጠረባቸውን የኑሮ ጫና ክብደት የሚገልጹ ሆነው ግን ታይቷል። እንዲህ ያለውን የአደጋ ማብራሪያ ያቀረበው ደግሞ ራሱ የብልጽግናው አበዳሪ አይኤምኤፍ ጭምር ነው። ከአምስት ኢትዮጵያውያን አንዱ ድጋፍ ፈላጊ ነው የሚለውን ጨምሮም ተከታታይ ሪፖርቶችን ማውጣቱም ይታወሳል። የማሞ ምህረቱ ተቋምን በተመለከተ ደግሞ አይኤምኤፍ ብሔራዊ ባንክ በገለልተኛ ባለሙያዎች እንዲመራ ሲል ጠይቆም ነበር። ይህንን ግን የብልጽግናው መንግስት ውድቅ ማድረጉም አይዘነጋም። የሆነው ሆኖ የጥቁር ገበያውና የመደበኛው ገበያ ምንዛሬን ለማቀራረብ በሚል ሪፎርም ተደረገ ያለው ብልጽግናም ዶላር በጥቁር ገበያ ከ170 ብር በላይ በደረሰበት ሰሞን የባንኮችን ምንዛሬም ከ138 ብር በላይ አሳድጎ የሰጠው ማብራሪያም በሚዲያ ሀሰተኛ መረጃ ተሰራጨብን የሚል ነው። ማሞ ምህረቱ የዓለም የገንዘብ ተቋም ሪፎርሙን አልነቀፈም፣ አላጣጣለውም ወዘተ እያሉም እንደ ተመስገን ጥሩነህ ሚዲያውን ወቅሰዋል።
በተለይ በማህበራዊ ሚዲያ የሚነሱ አሳሳችና ሀሰተኛ ወሬዎችን በተመለከተ ኢኮኖሚያችን በፍጥነት እያደገ፣ የዋጋ ግሽበት እየረገበ፣ የዓለም የገንዘብ ድርጅት የውጭ ምንዛሬ ሪፎርምን ጨምሮ አጠቃላይ የኢትዮጵያን ሪፎርም በእጅጉ እየነቀፈ እንደሆነ፣ ከሪፎርሙ የመጀመሪያ ዓመት በኋላ የውጭ ምንዛሬ ግኝት እንደሚቀንስ ወዘተ ሀሰተኛ ወሬ የሚነዙ ወገኖች አሉ። እነዚህ ሁሉ አሉባልታዎች መሰረተ ቢስ ናቸው። የዓለም ገንዘብ ድርጅት የኢትዮጵያን የውጭ ምንዛሬ ሪፎርም ከቶውንም አልነቀፈም። በባንኮች የብር የውጭ ምንዛሬ ተመን ላይ ችግር መኖሩንም አላነሳም።
እሳቸው ይህንን ቢሉም አይኤምኤፍ ግን ራሱ የጫነውን ሪፎርም ተከትሎ ከፍተኛ የግብር ጫና ዜጎችን ከመደበኛ ስራ እያራቃቸው ነው ሲል ያስጠነቀቀው ከሰሞኑ ነው። ይህም በተለያዩ የመገናኛ ብዙሃን የተዘገበ ነው። አስቀድሞ ደግሞ አይኤምኤፍ የኢትዮጵያ ኢኮኖሚ ማሻሻያ አደጋ ላይ ነው ሲል አስጠንቅቆ የጸጥታ ስጋት፣ የእርዳታ ማሽቆልቆልና ጦርነት ለእነዚህ ምክንያቶች ስለመሆናቸው እንደ ሮይተርስ ያሉ የመገናኛ ብዙሃን ያሰራጩት ጉዳይ ነው። እነ አቶ ማሞ ምህረቱ ግን የሚዲያ ዘመቻ ነው ባይ ናቸው። የህወሓቱ አመራር የእነ አቶ ጌታቸው ረዳ ቡድንን የፌዴራል መንግስት በትግራይ ወታደራዊ ጣልቃ ገብነት እንዲኖረው እየጠየቀ ነው ሲሉ ተናግሯል። የስምረት አመራር አባሉ ደግሞ ህወሓትን ከትግራይ ህዝብ ጥቅም በተጻረረ የቆመ ቡድን ነው ሲሉ ገልጸውታል።
ሻዕቢያ፣ ብልጽግናና ሌሎችም ኃይሎች ከ4 ዓመታት በፊት ህወሓትን ብቻ ሳይሆን የትግራይ ህዝብን ለማጥፋት ያደረጉት ዘመቻ ዛሬም ሳይዘጋ ሌላ የጦርነት ደመና ማህበረሰቡን አስጨንቋል። እነዚህ መረጃዎች የተሰራጩት በ The New Humanitarian አማካኝነት ነው። በደህንነት ስጋት ሳቢያ የጸሐፊው ስም መደበቁን የሚገልጸው ሀተታው ቢያንስ ባለፈው ጦርነት የጋራ ምክንያት ነበር። አሁን አንድ ትግራዋይ ሌላው ወንድሙን ሊገድለው የሚያደርገው ዝግጅት የፈጠረባቸው መጥፎ ስሜትን ጸሐፊው ያብራራሉ ይላል ዘገባው። ባለፈው ሳምንት ከ7 ወራት በኋላ ወደ ደቡባዊ ትግራይ ቤተሰቦችን ለመጠየቅ ተጓዝኩ። እናቴ አቅፋ በደስታ እንደምትቀበለኝ አውቃለሁ። አሁን ግን ስትቀበለኝ እንደ ወትሮ በደስታ አልነበረም። ምነው አያቴ ደህና አይደለችም ብዬ ጠየቅኳት። እሷ ግን ልጄ አሁን ለምን መጣህ አለችኝ። ደነገጥኩ ይላሉ ጸሐፊው። በትግራይ ያ አስከፊው ጦርነት ዳግም ተመልሶ ይመጣ ይሆን የሚል ፍርሃት ፈጥሯል የሚሉት የ The New Humanitarian ጸሐፊው እናቴ አቀረበችልኝ የሚሉትን ያነሳሉ። ጦርነት ከተቀሰቀሰ ወደ concentration camp ይወስዱሃል። በዛ ጦርነት ያ ሁሉ ሲደርስብህ እንቅልፍ አልነበረኝም ታውቃለህ። ሌትና ቀን ለቅሶ ነበር። ያ አሁን እንዲደገም አልፈልግም። እንደ ጓደኞችህ እንድትሞትም አልሻም። ከብቶቻችንን እንሸጥና ገንዘብ እንሰጥሃለን። ወደ አዲስ አበባ ሂድ፣ የምትወደኝ ከሆነ ይህንን አድርግ አለችኝ ይላሉ። ይህ ከ4 ዓመታት በፊት አብይ ኤርትራና የአማራ ኃይሎች በትግራይ ሰላማዊ ዜጎች ላይ ያደረጉትን ያስታወሰም ህዝቡ የገባበትም ጭንቀትን የሚያመላክት ነው ሲልም ሀተታው ይቀጥላል። የአሁኑን ለየት የሚያደርገው ደግሞ በትግራይ የፖለቲካ ኃይሎች መካከል የተፈጠረው የፖለቲካ መሰንጠቅ ነው የሚለው ጽሁፉ፣ ይህ መከፋፈል የመጣው በትግራይ ላይ የበላይነቱን ለማግኘት በሚደረግ ፉክክር እንጂም ለህዝብ በማሰብ አይደለም የሚል እምነት እንዳላቸውም ጸሐፊው አብራርተዋል። አብይ አህመድ ስልጣኔን የሚጋፋ ኃይል መቀለ አለ በሚል አሁንም የሚበሳጩ ሰው ናቸው። በተለይም ባሳለፍነው መጋቢት ወር አቶ ጌታቸው ረዳ ከትግራይ በወጡ ጊዜም እርሳቸውንና አስተዳደራቸውን ወደ ስልጣኑ ለመመለስ በሚል ጦርነት ይከፍታሉ የሚል ከፍተኛ ስጋት በክልሉ ተፈጥሮ እንደነበርም ያስታውሳሉ። ሆኖም ከዛ በኋላ ያለው ሁነት ከፊሉ የትግራይ ፖለቲካ ኃይል ከአብይ ጎን፣ ሌላው ደግሞ ፊቱን ወደ አስመራ ዙሮ መፋጠጥ ውስጥ የገባበት ነው ብለውታል። አብይና ኢሳያስ አስተዳደሮች መካከል ያለው መወነጃጀል መሳሪያ ሆኗል በማለት አንድ የነጌታቸው ረዳው ስምረት አመራር አባልን ማነጋገራቸውን የሚገልጹት ጸሐፊው መሰረታዊ የመርህ ልዩነት ባይኖረንም ገብጋባው የህወሓት ቡድን ከትግራይ ህዝብ በተጻራሪ እየሰራ በመሆኑ ነው የምንታገለው። ለምሳሌ በሰሜን ምስራቅ ትግራይ የሚያደርጉትን ተመልከት። ኬሚካል እያፈሰሱ ወርቅ ማውጣትና ህገወጥ መሳሪያ ንግድ ላይ የተሰማሩ ናቸው። ይህ ደግሞ ከሻዕቢያ ጋር ሆነው ነው የሚያከናውኑት አለኝ ይላሉ። በሌላ በኩል በመቀለ የህወሓት ዋና ጽህፈት ቤት የሚሰሩ አንድ አመራር አባል የእነ አቶ ጌታቸው ረዳ ቡድን በህዝብ ደምና መስዋዕትነት የቆመን ፓርቲ ለማፍረስ የሚሰሩ ናቸው። ይህ ቡድን እኮ የአብይ አህመድ መንግስት እንደገና ወደ ትግራይ ገብቶ ወታደራዊ እርምጃ እንዲወስድ የሚጠይቅ ነው በማለት አብራራልኝ ሲሉም አንስቷል። በዚህ ሁሉ መሀል የትግራይ ህዝብ ከጦርነት ሳያገግም ሌላ የጦርነት ስጋት ውስጥ መገኘቱ አሳዛኙ ገጽታ ነውና ሌላ ጦርነት ውስጥ እንዳይገባ የሚያስፈልገው ሁሉ ጥረት መደረግ እንዳለበት ምክር ሀሳቡን አስቀምጧል። የ The New Humanitarian ሀተታም። በኢትዮጵያ ሰሞነኛው ከባድ ዝናብ በሰው ህይወትና ንብረት ላይ ጉዳት እያስከተለ ነው። በቢሾፍቱ በረዶና ንፋስ የቀላቀለ ዝናብ ሁለት ሰዎችን ገድሏል። በአማራ ክልል ሰሜን ወሎ ከረጅም ድርቅ በኋላ የጣለ ዝናብ ትምህርት ቤትና የተፈናቃይ ካምፕን አውድሟል፣ ሰዎችን አቁስሏል። በአፋር ክልል 26,000 ሰዎችንም አፈናቅሏል። በአማራ ክልል ሰሜን ወሎ ዞን ባሳለፍነው እሁድ የጣለው ከባድ ዝናብ የተፈናቃዮች መጠለያ ጣቢያና አንድ ትምህርት ቤትን አውድሟል። በሰሜን ወሎ ዞን የክረምት ዝናቡ በመጥፋቱ ገበሬዎች ክረምቱን መዝራት የነበረባቸውን ሰብል አልዘሩም። የዞኑ የሃይማኖት አባቶችም ዝናብ እንዲጥል ህዝቡ በጸሎትና ዱዓ ፈጣሪውን እንዲማጸን ሲመክሩም ማህበረሰቡን በየአካባቢው ፈጣሪውን ሲለምን ነው የሰነበተው። ባሳለፍነው እሁድ ግን በተለይም ጃራ በተባለው አካባቢ የጣለው ንፋስ የቀላቀለ ዝናብ የመጠለያ ጣቢያውን በማውደሙ ተፈናቃዮች ሜዳ ላይ ለማደር መገደዳቸው ታውቋል። ከባዱ ዝናብ በንብረት ላይ ካደረሰው ጥፋት በተጨማሪም የቤቶችና የጣሪያዎች ፍርስራሾችም 28 ተፈናቃዮችን አቁስሏል። በቅርብ ርቀት የነበሩ የመከላከያ ሰራዊት አባላት ፍርስራሾቹ ከተፈናቃዮቹ ላይ አንስተው የጉዳቱን መጠን ቀንሰዋል ተብሏል። ትናንት በቢሾፍቱ ከተማና በአካባቢዋ በጣለው በረዶና ከባድ ንፋስ የቀላቀለ ዝናብ ምክንያትም የሁለት ሰዎች ህይወት ሲያልፍ አንድ ሰው ላይ ከባድ የአካል ጉዳት ደርሷል። በአደጋው ምክንያት ዛፎች ወድቋል። የቤት ክዳን ቆርቆሮዎችም ተነቃቅለው ታይቷል።
በአፋር ክልል ሰሜን ዞን አፍዴራ ወረዳ በቅርቡ የተከሰተው አውሎ ንፋስን ተከትሎም 26,000 የሚጠጉ ነዋሪዎች ሲፈናቀሉ በሺዎች የሚቆጠሩ ሰዎችም ያለ ምግብ፣ መጠለያና ንጹህ የመጠጥ ውሃ መቅረታቸውና ከ2500 በላይ ቤቶች መውደማቸውንም ኬር ኢትዮጵያ አሳውቋል። በደናክል ዝቅተኛ ስፍራ የምትገኘው አፍዴራ ከተማ በመሰረተ ልማቶቿ ላይ ከፍተኛ ጉዳት የደረሰባት ሲሆን በአደጋው የአንድ ሰው ሕይወት ማለፉም ተመላክቷል። በኦሮሚያ ክልልም ደቡብ ምዕራብ ሸዋ ዞን ኢሉና ሰበታ ሐዋስ ወረዳዎች ባሳለፍነው ቅዳሜም በጣለው ከባድ ዝናብ ተከትሎም አዋሽ ወንዝ በመሙላቱ ከ5000 በላይ ሰዎች ሲፈናቀሉ ከ2400 ሄክታር በላይ የእርሻ መሬት ላይ ጉዳት መድረሱም ከአካባቢው የተገኘው መረጃ ያመለክታል። የመንግስት አመራሮቹ በእስራት ተቀጥተዋል ተባለም። የ8ና 4 ዓመት ጽኑ እስራት እንደተፈረደባቸውም ነው የተገለጸው። የፌደራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት የኢሚግሬሽንና ዜግነት አገልግሎት ሁለት የቀድሞ ከፍተኛ አመራሮች በፈጸሙት ስልጣንን ያላግባብ መገልገል ወንጀል ጥፋተኛ ሆኖ በመገኘታቸው በጽኑ እስራት እንዲቀጡ ውሳኔ አሳልፈዋል ነው የተባለው። አንደኛ ተከሳሽ የሆኑት በኢሚግሬሽንና ዜግነት አገልግሎት ምዝገባና ቁጥጥር ዘርፍ ምክትል ዋና ዳይሬክተር ታምሩ ገንበቶም፣ እንደዚሁም ሁለተኛ ተከሳሽ በኢሚግሬሽንና ዜግነት አገልግሎት የውጭ ዜጎች ቁጥጥርና ቆንስላ ጉዳዮች ዳይሬክተር ጅላሉ በድሩ ላይ ነው ይህ ውሳኔ ተላልፈዋል የተባለው። በዚህም አንደኛ ተከሳሽ የማይገባ ጥቅምን ለማግኘት ወይንም በማሰብ 12 የግብጽ ዜግነት ያላቸው ግለሰቦች ቪዛን ለማደስ 24,000 ዶላር ቅጣት መክፈል ሲገባቸው ተከሳሹ በግንቦት 12 2013 በሰጡት ትዕዛዝ ካለባቸው የቅጣት ገንዘብ ላይ 14,000 ዶላር እንዲቀነስ በማድረግ 10,000 ዶላር ብቻ እንዲከፍሉ አድርገዋል ተብሏል። ሁለተኛ ክስ የቀረበው በአንደኛና ሁለተኛ ተከሳሽ ላይ ሲሆን 6 የቻይና ዜግነት ያላቸው ዜጎች የመኖሪያ ፍቃድ ለማውጣት ሲያመለክቱም ከሰራተኛና ማህበራዊ ጉዳይ ሚኒስቴር እንደተሰጠ አድርገው ሐሰተኛ የስራ ፍቃድ መገልገላቸውን ተከትሎም ግለሰቦቹ በህግ እንዲጠየቁና ከሀገር እንዳይወጡ እግድ ከተሰጠ በኋላ በህገወጥ መንገድ የመኖሪያ ፍቃድ አውጥተው ከሀገር ሊወጡ ሲሉ መያዛቸው ተመላክቷል። እናም እነዚህ የመንግስት አመራሮች ማለትም አንደኛ ተከሳሽ ታምሩ በ8 ዓመት ጽኑ እስራትና በ1,000 ብር፣ ሁለተኛ ተከሳሽ ጅላሉ ደግሞ በ4 ዓመት ጽኑ እስራት እንዲቀጡ ውሳኔ ስለመተላለፉ የመንግስት የመገናኛ ብዙሃን ዘግቧል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋዛን ሙሉ በሙሉ የመውረር እቅዳቸውን ለጸጥታ ካቢኔያቸው ሊያቀርቡ ስለመሆኑ ተነገረም። ውሳኔው ተወስኗል። የጋዛ ሰርጥን ሙሉ ለሙሉ ለመቆጣጠርና ሐማስን ለማሸነፍ ነው የምንሄደው ሲሉ አንድ የእስራኤል ከፍተኛ ባለስልጣን መናገራቸውንም የሀገሪቱ የመገናኛ ብዙሃን ዘግቧል። የሀገሪቱ ኢታማዦር ሹምና ሌሎች ወታደራዊ አመራሮች ይህንን እቅድ ይቃወማሉ የሚሉ ዘገባዎችን በተመለከተም እኒህ ስማቸው ያልተጠቀሱ ባለስልጣን ሲመልሱ ይህ እቅድ ለጦር አዛዡ የማይሰራ ከሆነ ስራውን መልቀቅ አለበት ብለዋል። የታጋች ቤተሰቦች እንዲህ አይነት እቅዶች የቤተሰቦቻቸውን ሕይወት አደጋ ላይ ሊጥል ይችላል ብለው ስጋታቸውን እየገለጹ ነው። በአሁኑ ወቅት ከ20 እስከ 50 ይደርሳሉ የተባሉ ታጋቾች በጋዛ በሕይወት አሉ ተብሎ የሚታመን ሲሆን ታጋቾችን ለመመለስ የተኩስ አቁም ስምምነትን ማድረግ ከአራት እስራኤላውያን ሶስቱ እንደሚመርጡት በቅርቡ የተደረገ አንድ ጥናት አመላክቶ ነበር። በርካታ የእስራኤል የቅርብ አጋሮች በጋዛ ያለው ሰብአዊ ቀውስ እንዲቃለል ጦርነቱ እንዲቆም እየጠየቁ ሲሆን እስራኤል ይህን ሙሉ ወረራ የምትፈጽም ከሆነ ከፍተኛ ውግዘት ይጠብቃታል። የእስራኤል ጦር 75% የጋዛ ሰርጥን ተቆጣጥሮ እንደሚገኝ አሳውቋል። ነገር ግን በታቀደው መሰረት መላው ጋዛን እንደገና የሚጠቀልል ከሆነም ከ2 ሚሊዮን በላይ ፍልስጤማውያን የተሰባሰቡባቸውን አካባቢዎችንም ይይዛል። ይህ ጋዛን ሙሉ በሙሉ የመውረር እቅድ የፍልስጤማውያኑ ዕጣ ፈንታ ምን ይሆናል የሚለውን ጥያቄ ውስጥም ከቶታል። በዚህ አውዳሚ ጦርነት ከ2.1 ሚሊዮን በላይ የሚሆነው የጋዛ ሕዝብ መካከል 90% ተፈናቅሏል። አንዳንዶች በተደጋጋሚ የተፈናቀሉ ሲሆን የተፈናቀሉት በርካቶችን በተጨናነቀና አስከፊ ሁኔታ ውስጥ ነው የሚኖሩት። የእስራኤል ጦር በጋዛ የሚኖሩ ፍልስጤማውያንን በሙሉ አፈናቅሎ በደቡባዊ ክፍል በሚዘጋጅ ካምፕ ለማስገባት እቅድ እንዲዘጋጅ የእስራኤል መከላከያ ሚኒስትር ትዕዛዝ መስጠታቸውም ከዚህ ቀደም ተዘግቦ ነበር። የእስራኤል ጦር እስካሁን ማዕከላዊ ጋዛን ጨምሮም አንዳንድ የጋዛ አካባቢዎችን ሙሉ በሙሉ ከመቆጣጠር የታቀበው እዛ ያሉ ታጋቾች አሉ በሚል እንደሆነ ሲገለጽም ሰንብቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።